አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ለተረቡዕ ግንቦት 21 ቀን 2016 የሸገር ታይምስ ዕለታዊ ዜናዎቻችን ተጀምረዋል። አበይት ነጥቦችን አስቀድመን እናስተዋውቃችሁ። በኢንተርፖል ተይዞ የነበረው የህወሀቱ ባለሀብት ተፈቷል እየተባለ ነው። ዝርዝር መረጃውን እንመለከታለን። የአማራ ክልል ርዕሰ መስተዳድር አረጋ ከበደ ፋኖን አዳክመናል፣ ቆላና ዋሻ ውስጥ እንዲወሰን አድርገነዋል ብለዋል። የፕሬዝደንቱን የኢቲቪ ቃለ ምልልስ በወፍ በረር እንመለከታለን። ነገር ግን የፋኖ እንቅስቃሴ የአማራ ክልልን ካዝና እያራቆተው ነው ተብሏል። ጦርነቱ በክልሉ መንግስት ታሪክ ዝቅተኛውን ግብር የሰበሰበበትን ሪከርድ ያስመዘገበበት አድርጎታል ተብሏል። ሌላኛው ትኩረታችን ነው። ከዚህ ባለፈም አዲስ አበባ የተጀመረውን እጅግ የበዛ ተስፋ የተጣለበትን ምክክር የተመለከተ ዜና ማካተናል። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል ጋብዘናል። ወደ ቀዳሚ ጉዳያችን እናምራ። በኢንተርፖል ተይዞ የነበረው የህወሀቱ ባለሀብት ተፈቷል እየተባለ ነው። በጦር መሳሪያ ንግድ የሚታወቀው የህወሀቱ ቁንጮ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ ወንድም የሆነው ባለሀብት ከእስር መፈታቱ ነው የተሰማው። የህወሀት አመራር የሆነችው የፈትለወርቅ ገብረ እግዚአብሔር ወይም በተለምዶ ስሟ ሞንጆሪኖ ወንድም ቢሊዮነር አቶ ዳዊት ገብረ እግዚአብሔር በተባበሩት አረብ ኤምሬትስ ዱባይ በኢንተርፖል ቁጥጥር ስር ውሎ እንደነበር ከዚህ ቀደም መዘገቡ ይታወሳል። ባለሀብቱ በሱዳን በኩል ለህወሀት የጦር መሳሪያ ለማቀበል ከሱዳን ጄኔራሎች ጋርም የጠነከረ ወዳጅነት ሲፈጥር መቆየቱ ይነገራል። ከሰሞኑ በኢንተርፖል ቁጥጥር ስር ሲውልም የተባበሩት አረብ ኤምሬትስ ንጉሳውያን ቤተሰቦች ለወዳጃቸው አብይ አህመድ መንግስት አሳልፈው ሊሰጡት ነው የሚል ስጋት ነበር ተብሏል። ከሰሞኑ እንደሚሰማው ከሆነ ግን ከ18 ቀን እስር በኋላ ትላንት ከእስር መፈታቱን የሚጠቁሙ ምልክቶች እየወጡ ነው። በዚህም ባለሀብቱ ለኢትዮጵያ ተላልፈው እንዳይሰጡ በሺዎች የሚቆጠሩ ፊርማ የማሰባሰብ ስራ መሰራቱ የተሰማም ሲሆን ቢሊዮነሩ ዳዊት ከህገ ወጥ የጦር መሳሪያ ዝውውር ጋር ስማቸው በስፋት ይነሳል። ዳዊት ገብረ እግዚአብሔር የራያ ቢራ ከፍተኛ ባለድርሻ ሲሆኑ ለአፍሪካ ሀገራት በርካታ የሲቪል ሄሊኮፕተሮችንም እንደሸጡ ይነገራል። በኢትዮጵያና ኤርትራ ጦርነት ለህወሀትም ሆነ ለሻዕቢያ የጦር መሳሪያ እንደሸጠ ሲነገር ቆይቷል። የዕለታዊ ዜናችን እንደቀጠለ ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን አጀንዳ የማሰባሰብ የምክክር ምዕራፍ በአዲስ አበባ አስጀምሯል። ይህ ምክክር እንዳንተላለቅ ወደሚያደርገን መንገድ የሚመራን ነው ሲሉ ተደምጠዋል። በማስጀመሪያ ስነ ስርዓቱ ላይ መልእክት ያስተላለፉት የምክክር ኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ በአራት ካደራጃቸው የስራ ምዕራፎች ውስጥ ሁለቱ መጠናቀቃቸውን ገልጸዋል። ለሶስተኛው የምክክር ምዕራፍ በዝግጅት ላይ መሆኑንም ገልጸዋል። በምክክር ሂደቱ የሚሳተፉ የህብረተሰብ ክፍሎች የሀሳብና የፖለቲካ መሪዎች እንዲሆኑ በግልጽ መደንገጉንም ተናግረዋል። ኮሚሽኑ ተሳታፊዎችን የመለየት ስራውን አሳታፊና አካታች ለማድረግ በጥንቃቄ ሲያከናውን መቆየቱን ፕሮፌሰር መስፍን አመላክተዋል። የአጀንዳዎች ልየታም ዛሬ መጀመሩን ተናግረዋል። በቀጣይም በሚደረገው ሀገራዊ ጉባኤ ምክክር የሚደረግባቸው መሰረታዊ ጉዳዮችን አሳታፊና አካታች በሆነ መንገድ የመለየቱ ስራ በራሱ ምክክርና መግባባትን እንደሚጠይቅም ገልጸዋል። አጀንዳ የማሰባሰቡ ለቀጣዩ የምክክር ጉባኤ ስኬታማነት ቁልፍ ሚና እንደሚኖረውም አስታውቀዋል። ከጊዜ ወደ ጊዜ እያደጉ የመጡ የሀሳብ ልዩነቶች ሀገራችንን ከልቀት ወደ ድቀት፣ ከፍቅር ወደ ጥላቻ፣ ከአንድነት ወደ መነጣጠል፣ ከሰላም ወደ ጦርነት እየጎተቷት በመሆኑ ምክንያቶቻችንን ነቅሶ በመለየት ሰክኖ መረጋጋት፣ በመከባበር ወደ መግባባት መድረስ ብቸኛ መፍትሄ መሆኑን መገንዘብ ይገባል ብለዋል። ፕሮፌሰር መስፍን አዲስ አበባ ከተማችን ብቻ ሳትሆን ትንሿ ሀገራችን ናት። ከየማዕዘኑ ለመጣን ህዝቦች በጋራ ተከባብረንና ተሳስበን የምንኖርባት፣ በእኩልነት የምንታይባት የአፍሪካ ርዕሰ ከተማ ናት ብለዋል። ምክክር ምን መልካም ነገር እንደሚያመጣ ለጎረቤት ሀገራትና አህጉራችን አፍሪካ ለማሳየት የተዘጋጀንበት ወቅት ላይ ደርሰናልም ብለዋል። በሚገባ የሚተዋወቁ ህዝቦች ይከባበራሉ፣ ይተሳሰባሉ፣ እርስ በርሳቸው በእኩልነት ይተያያሉ፣ በሀገራቸውም እኩል ይሆናሉ ያሉት ፕሮፌሰሩ ማንኛውም ችግር የሚፈታው በሀሳብ ልዕልና መሆኑን ተረድቶ ከጉልበት መፍትሄ ይልቅ ሁሉንም አሸናፊ በሚያደርገው በምክክር መርህ መያዝ እንደሚገባም አመላክተዋል። አዲስ ውጤት ለማግኘት በአዲስ መንገድ መሄድ አስፈላጊ ነው ያሉት ኮሚሽነሩ ህዝቡ በተወካዮቹ አማካይነት ትርጉም ያለው ተሳትፎ ለማድረግ የሚሳተፍበት ታሪካዊ መድረክ መፈጠሩንም ተናግረዋል። ይህን ታላቅና ታሪካዊ ኃላፊነት በአግባቡ መወጣት በመንግስትና በህዝብ መካከል ያለውን ግንኙነት ለማሻሻል መተማመን የሰፈነበት አዲስ የፖለቲካ ስርዓትን ለመፍጠር ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮችን የሚፈታ የፖለቲካ ባህል ለማዳበር ያስችላልም ነው ያሉት። ወቅታዊ ችግሮችን ዘላቂ በሆነ መንገድ ለመፍታት፣ ሰላምን አስተማማኝ በሆነ መሰረት ለማቆም፣ ጠንካራና ቅቡልነት ያለው ሀገረ መንግስትን ለመገንባት የሚደረገው ምክክር በስኬት እንዲቋጭ ሁሉም የበኩሉን ድርሻ ሊወጣ እንደሚገባም ፕሮፌሰር መስፍን አሳስበዋል። በምክክሩ ላይ የሚለዩ አጀንዳዎች ተገቢውን ዋጋ በመስጠት በቀጣይ በሚከናወነው የአጀንዳ ቀረጻ ተግባር ትኩረት በማድረግ ኃላፊነታቸውን እንደሚወጡም ተናግረዋል። በአዲስ አበባ የተጀመረው አጀንዳ የማሰባሰብ የምክክር ምዕራፍ እስከ ግንቦት 23 2016 እንደሚቀጥልም አመላክተዋል። ይህ ሸገር ታይምስ ነው። የዕለተ ረቡዕ ዜናዎቻችን ቀጥለዋል። የፋኖ እንቅስቃሴ የአማራ ክልልን ካዝና እያራቆተው ነው ተብሏል። ጦርነቱ በክልሉ መንግስት ታሪክ ዝቅተኛው ግብር የሰበሰበበትን ሪከርድ ያስመዘገበበት አድርጎታልም ነው የተባለው። አማራ ክልል በ2016 በጀት ዓመት ከታቀደው በታች የግብር ገቢ መሰብሰቡ የተገለጸም ሲሆን፣ በክልሉ በቀጠለው ግጭት ምክንያት በ10 ወራት ውስጥ የተሰበሰበው የግብር ገቢ በበጀት ዓመቱ ከታቀደው ከግማሽ በታች እንደሆነ የክልሉ መንግስት አስታውቋል። በበጀት ዓመቱ ከ71 ቢሊዮን ብር በላይ ለመሰብሰብ ቢታቀድም ለመሰብሰብ የተቻለው 33 ቢሊዮን ብር ያህል እንደሆነ የክልሉ ገቢዎች ቢሮ ምክትል ኃላፊ አቶ ፍቅረ ማርያም ደጀኔ ለአሜሪካ ድምፅ ተናግረዋል። እቅዱ እጅግ የተለጠጠ ነበር ያሉት ምክትል ቢሮ ኃላፊው በተለይም በክልሉ ምዕራባዊ ዞኖች ያለው የጸጥታ ችግር ለግብር አሰባሰቡ እንቅፋት እንደፈጠረ ገልጸዋል። እስካሁንም 100,000 የሚሆን ግብር ከፋይ ክፍያውን እንዳልፈጸመ አመልክተዋል። በክልሉ አሁን አንጻራዊ ሰላም መኖሩን የገለጹት ምክትል ኃላፊው በቀሪ ጊዜያትም ነጋዴው ግብሩን እንዲከፍል ጥሪ ማቅረባቸውን የዘገበው ቪኦኤ ነው። የክልሉ አንዳንድ ግብር ከፋዮች በበኩላቸው ግብር ዜግነታዊ ግዴታ እንደሆነ አምነው መክፈላቸውንም ገልጸው ለአርሶ አደሩ ግን የጤና መድህን ከግብር ጋር አብሮ እንዲከፈል መደረጉ አግባብ አለመሆኑን ተችተዋል። የክልሉ መንግስት በመንግስት ጸጥታ ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ባለው ግጭት በማህበራዊና ኢኮኖሚያዊ ተቋማት ላይ በደረሰው ውድመት ከ15 ቢሊዮን ብር በላይ ጉዳት መድረሱን ማስታወቁ ይታወሳል። የአማራ ክልል ርዕሰ መስተዳድር አረጋ ከበደ በክልሉ ወቅታዊ ጉዳይ ዙሪያ ማብራሪያ በሰጡበት ወቅት ፋኖን አዳክመናል፣ ቆላና ዋሻ ውስጥ እንዲወሰን አድርገነዋል ብለዋል። በማብራሪያቸው የአማራ ክልል ከ2015 ሐምሌ ወር መጨረሻ ጀምሮ የሰላም ችግር እንደገጠመው አስታውቀዋል። የክልሉ ሕዝብ በከፍተኛ ስጋት ውስጥ እንደነበርም ተናግረዋል። የሰላሙ ችግር የክልሉን የልማት፣ የመልካም አስተዳደርና በሌሎች ስራዎች ላይ ተጽዕኖ ማሳደሩንም አንስተዋል። በ2016 በጀት ዓመት ሊሰሩ የታቀዱ ስራዎች መስተጓጎላቸውንም አመላክተዋል። በመጀመሪያ ችግሩን ለመቀልበስ የሚያስችል ስልት ነድፈው መንቀሳቀሳቸውን ያነሱት ርዕሰ መስተዳድሩ የፖለቲካና የመንግስት አስተዳደርን እንደገና የመገንባት ስራ አቅደን ሰርተናል ነው ያሉት። እንደገና የተደራጀውን አስተዳደር የማጽናት ስራ መሰራቱንም አስታውሰዋል። የታጠቀው ኃይል ያለመው ዓላማ እንዳይሳካ የማድረግ የመንግስትና የፖለቲካ አደረጃጀቶችን እንደገና የመገንባት ስራ ተሰርቷልም ብለዋል። የታጠቀው ኃይል እንቅስቃሴው በተወሰኑ ቆላማና ኪስ ቦታዎች ላይ እንዲገደብ ማድረጋቸውንም ተናግረዋል። እንዲህ አይነት ድርጊት እንደማይሳካ ትምህርት እንዲወስድ አድርገናልም ነው ያሉት። የታጠቀውን ኃይል እቅድ ማክሸፋቸውንና መንግስት ደግሞ ወደ መደበኛ የልማት ስራዎች መመለሱንም ነው ያነሱት። የክልሉ የጸጥታ ችግር እንዲሻሻል ላደረገው የሀገር መከላከያ ሰራዊት፣ የክልሉ የጸጥታ ኃይል፣ የክልሉ መሪዎችና ለክልሉ ሕዝብ ምስጋና ይገባልም ብለዋል። የህዝቡ አስተዋይነትና አረዳድ የሚደነቅ መሆኑንም ነው ያነሱት። መንግስትና ፓርቲው ባሉ ጉድለቶች ላይ ትምህርት መውሰዳቸውንም ገልጸዋል። የክልሉ ህዝብ እንዲህ አይነት ችግሮች እንዴት መከላከል እንዳለበት ትምህርት ወስዷል ነው ያሉት። በችግሩ ውስጥ ለአማራ ክልል ተስፋ ሰጪ እድሎች ሊኖሩ እንደሚችሉ በጥንቃቄ ማየት እንደሚያስፈልግም ገልጸው ግጭቶች ችግሮችን እንዳይደገሙ ትምህርት የሚወሰድባቸውና ወደ ላቀ ደረጃ ለመሸጋገር የሚያስችሉ እድሎችን ሊፈጥሩ እንደሚችሉ ተናግረዋል። የአማራ ህዝብ ያደሩና አሁንም ድረስ እንዲፈቱለት የሚፈልጋቸው ጥያቄዎች አሉት ያሉት ርዕሰ መስተዳድሩ በክልሉ የማንነትና የራስ አስተዳደር፣ የተዛባ ትርክት እንዲታረም፣ የኢኮኖሚ ኢፍትሐዊነት፣ ህገ መንግስት እንዲሻሻልና ሌሎች ጥያቄዎች መኖራቸውንም ተናግረዋል። ጥያቄዎቹ ለረጅም ጊዜ የቆዩ መሆናቸውንም አመልክተዋል። ጥያቄዎችን ለመፍታት የፌዴራሉ መንግስት፣ የክልል መንግስትና የብልጽግና ፓርቲ አጀንዳ አድርገው እየሰሩ ነው ብለዋል። የማንነት ጥያቄ ባለባቸው አካባቢዎች ጥያቄው እንዴት መፈታት እንዳለበት ግልጽ አቅጣጫ መኖሩንም ገልጸዋል። ህዝቡ የራሱን እድል በራሱ እንዲወስን አቅጣጫ ተቀምጦ እየተሰራ መሆኑንም አመላክተዋል። ህገ መንግስቱን በሚገባው መንገድ መሻሻል አለበት የሚል አቋም መኖሩንም ገልጸዋል። ጥያቄዎች በስምምነትና በውይይት የሚፈቱ እንጂ በጦርነት የሚፈቱ አለመሆናቸውን አመላክተዋል። መንግስት ጥያቄዎችን ለመፍታት በውይይትና በድርድር እንደሚያምን ገልጸዋል። በክልሉ በተፈጠረው የጸጥታ ችግር ከፍተኛ ሰብአዊ ጉዳት መድረሱን የተናገሩት ርዕሰ መስተዳድሩ ሰዎች ሞተዋል፣ ቆስለዋል፣ ተሰደዋልም ነው ያሉት። መሆን በሌለበት ትርጉም በሌለው የአማራን ህዝብ በማይጠቅም ጉዳይ ሰብአዊ ጉዳት ደርሷል ብለዋል። በክልሉ የግለሰብ፣ የማህበረሰብና የመንግስት ተቋማት መውደማቸውንም አንስተዋል። በግጭቱ ትምህርት ቤቶች፣ የጤና ተቋማት ከህዝብ በተሰበሰበ ግብርና በማህበረሰቡ ተሳትፎ የተገነቡ የአስተዳደር ተቋማት እንዳልሆነ ሆነዋል ነው ያሉት። የኢንቨስትመንት ቦታዎች ውድመት ደርሶባቸዋል። ግጭቱ የልማት ጥያቄ ላለውና መልማት ለሚፈልግ ህዝብ አንጡራ ሀብቱን አውድሟል በማለት በግጭቱ ምክንያት ማህበራዊ ትስስሮች መናጋታቸውንም ተናግረዋል። የአማራ ሕዝብ ለአንድነቱና ለአብሮነቱ መሰረት የሆኑ የትስስር ገመዶቹ ተጎድተዋል ነው ያሉት። ሕዝቡ በልማት ተወዳዳሪ እንዳይሆን፣ ራሱን እንዳይጠቅም የሚያደርግ ትልቅ ጉዳት መድረሱንም ተናግረዋል። ችግሮችን በጠረጴዛ ዙሪያ ለመፍታት በተደጋጋሚ የሰላም ጥሪዎች መደረጋቸውን ያነሱት ርዕሰ መስተዳድሩ ችግሮችን በሰላማዊ መንገድ ለመፍታት ጥረት የተደረገው ግጭቱ ጉዳቶችን እንደሚያመጣ ስለምናውቅ፣ የአማራ ክልልን ሕዝብ እንደሚጎዳ ስለተገነዘብን ነው ብለዋል። የአማራ ሕዝብ ችግሮችን በጦርነት እንደማይፈቱ ስለምንገነዘብና መጨረሻውም ቢሆን ውይይትና ድርድር እንደሚሆን ስለምናውቅ ችግሮችን በሰላማዊ መንገድ ለመፍታት ጥረት አድርገናል ነው ያሉት። መጨረሻ የምናደርገው ውይይት ጥፋቱ ከመድረሱ በፊት አስቀድመን እናድርግ ብለን ብዙ ጥረቶችን አድርገናልም ብለዋል። ግጭቱ ከመፈጠሩ አስቀድሞ በተለያዩ ምክንያቶች ታጥቀው በጫካ ለሚገኙ ኃይሎች ጥሪ ማድረጋቸውን ያስታወሱት ርዕሰ መስተዳድሩ ጥሪውን ተቀብለው የመጡ አካላትንም በእንክብካቤ ለመያዝ ጥረት አድርገናል ነው ያሉት። ወደ ጫካ እንዲገቡ ያደረጋቸውን ምክንያቶች ማወቅ፣ በጋራ መጋራት፣ ከዚያም ተነስቶ በሀገር ግንባታ ላይ የሚኖራቸውን አስተዋጽኦ መንገር፣ ለዚያም ተሳታፊ እንዲሆኑ የሚያስችል ስራ ሰርተናል ብለዋል። የግል ሕይወታቸው እንዲስተካከል በተቻለ አቅም መሰራቱንም አስታውሰዋል። ከጫካ የመጡ በመሆናቸው በሌሎች አካላት ጥቃት እንዳይደርስባቸው ጥበቃም አድርገናል ነው ያሉት። ሰላማዊ ሕይወትን እንዲለማመዱ በሀገር ሽማግሌዎች፣ በሃይማኖት አባቶች እንዲመከሩ ጥረት መደረጉንም አስታውሰዋል። ግጭቱ ከተፈጠረ በኋላም ተደጋጋሚ የሰላም ጥሪ መቅረባቸውን ገልጸዋል። ችግሮችን ለመፍታት አንደኛው፣ ሁለተኛውም ሶስተኛውም የሰላም አማራጭ ነው ብለን የሰላም ጥሪ አቅርበናል። ራሳችን በቀጥታ ጠርተናል። ሌሎችም የማህበረሰብ ክፍሎችም የሰላም ጥሪ እንዲያደርጉ አድርገናል ነው ያሉት። ወንጀለኞችን ይቅር የሚል፣ የነፍስ ወከፍ ትጥቆችን የሚፈቅድ የሰላም ጥሪ መደረጉንም አስታውሰዋል። የተደረጉ የሰላም ጥሪዎች ውጤት ማምጣታቸውንም አንስተዋል። መንግስት ለሰላም ያለውን ቁርጠኝነት ለህዝብ ማሳየቱንና ህዝብ የቀረበውን የሰላም አማራጭ ማድነቁንም ተናግረዋል። የቀድሞ የአማራ ልዩ ኃይል አባላት በሰላም ጥሪው መመለሳቸውን አንስተዋል። በክልሉ ያለውን ግጭት የሚያባብሱ ሚዲያዎች መኖራቸውን የተናገሩት ርዕሰ መስተዳድሩ ግጭትን የሚያባብሱ ኃይሎች የተለያየ ፍላጎት ያላቸው መሆናቸውንም ገልጸዋል። የፖለቲካ ፍላጎት ያላቸው፣ ግጭቱን እንደ ገቢ ምንጭ የሚጠቀሙና እንደ ኑሮ ዋስትና አድርገው የሚሰሩ ኃይሎች መኖራቸውን ነው የተናገሩት። የአማራ ክልልን በማተራመስ ረብጣ ዶላር የሚሰበስቡ በውጭ ሀገር የሚኖሩ ሚዲያዎች መኖራቸውንም አንስተዋል። የአማራ ክልል በእያንዳንዱ ሞት ከፍተኛ ገንዘብ የሚገኝበት ሆኖላቸዋልም ነው ያሉት። ህብረተሰቡ በግጭት ገንዘብ የሚሰበስቡ ሚዲያዎች ፍላጎትን መረዳት እንደሚገባውም አሳስበዋል። የሚያስከትለውን ውጤትና የሚያመጣውን መዘዝ የግለሰቦችን ፍላጎት ከህዝብ ፍላጎት ጋር አመዛዝኖ መረዳት አለበት ነው ያሉት። ህዝቡ ግጭት የሚያባብሱ ሚዲያዎችን ፍላጎት ካልተረዳ የጥፋት መሳሪያ ይሆናልን ብለዋል። በክልሉ ዘላቂ ሰላምን ማረጋገጥ ቀዳሚው አጀንዳ ነው ብለዋል። በክልሉ የተገኘውን አንጻራዊ ሰላም ወደ ዘላቂ ሰላም ለማሸጋገር መስራት አለብን ነው ያሉት። በተለያየ ቦታ ያለውን ቡድን በተቻለ መጠን ውይይት በማድረግ ወደ ሰላም አማራጭ እንዲመጣ ማድረግ ያስፈልገናልም ብለዋል። ሰላምን ለማረጋገጥ ከማህበረሰቡ ጋር ተደጋጋሚ ውይይቶች እንደሚያስፈልግ ጠቁመዋል። በክልሉ የልማት ስራዎችን ማስቀጠል በትኩረት የሚሰራበት ጉዳይ መሆኑንም አንስተዋል። በውጭ የሚኖሩ ኢትዮጵያውያን በተለይም የአማራ ተወላጆች በሐሰተኛ መረጃዎች ሳይደናገሩ የክልሉ ህዝብ ወደ ሰላም እንዲመጣ የራሳቸውን በጎ አስተዋጽኦ ማበርከት ይጠበቅባቸዋል ብለዋል ርዕሰ መስተዳድር አረጋ ከበደ። መከላከያ ሰራዊት በወልቃይት የሰራሁትን አስመርቄያለሁ ብሏል። የሰሜን እዝ አንድ ኮር በወልቃይት ጠገዴ ሴቲት ሁመራ ቃፍታ ሁመራ የገነባውን ባለ 16 ክፍል የጀግኖች መታሰቢያ ቢሮና መኖሪያ ቤት አስመርቋል። በዕለቱ በክብር እንግድነት በመገኘት በጀግኖች ሰማዕታት መታሰቢያ ቢሮና ዘመናዊ መኖሪያ ቤት ግንባታ አስተዋጽኦ ላበረከቱ አካላትና ኮር መሐንዲስ አባላት እውቅናና ሰርቲፊኬት የሰጡት የሰሜን ምዕራብ እዝ ዋና አዛዥ ሌተናል ጀነራል ብርሃኑ በቀለ ሰራዊቱ በሁኔታ የተፈጠረ የግል ዓላማ የሌለው፣ ዓላማው ኢትዮጵያን ማስቀጠልና መጠበቅ ነው ሲሉ አስረድተዋል። ኮር ስታፍም የተመቻቸ መጠለያና ቢሮ ሳይኖር ጥላና ዛፍ ስር ተጠልሎ ተልእኮውን ፀሐይ እያቃጠለው ዝናብ እየወረደበት በብቃት እየፈጸመ የራሱን ኑሮ ለማሻሻል የገነባው ለትውልድ የሚተላለፍ የጀግኖች ሰማዕታት መታሰቢያ ቢሮና ዘመናዊ መኖሪያ ቤት ሰራዊቱ ሁሉም አቅም ያለው ሁሉንም መስራት እንደሚችል ማሳያ ነው ብለዋል። መከላከያ ሀገሩን በደሙና በሕይወቱ እንደሚጠብቃት የወልቃይት ጠገዴ ሴቲት ሁመራ ሕዝብ ያውቃል ያሉት ሌተናል ጀነራል ብርሃኑ በቀለ የወልቃይት ጠገዴ ሴቲት ሁመራ አመራሮችና ባለሀብቶች ለቢሮና ለቤት ግንባታ ስራዎች የማቴሪያልና የሀሳብ ድጋፍ ያደረጉትን የሰራዊቱን ህዝባዊነትና መስዋዕትነት ስለሚያውቁና መደገፍ ስለሚገባቸው መሆኑንም አስረድተዋል። ዜናችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።